ጌታችን ሆይ፣ ለበደለኞች ህዝቦች መፈተኛ አታድርገን፣ በእዝነትህም ከከሃዲ ህዝቦች አድነን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። የፍቅረኛሞች ዕጣ የሚለውን ከባለፈው የቀጠለውን ክፍል 2 ይዤላችሁ መጥቻለሁ። ባሏ የታሰረባት ወጣት በአላህ ላይ ያላትን እምነት እምብዛም ለመሆኑ በፍርዱ ቀን በተናገረችው ሀሳቦች አስተውለናል። በእርግጥ ጥልቅ እምነት ቢኖራትም ባሏ ከመታሰር ላይመለስ ይችላል። የአላህ እርዳታ እውነትን በማገዝ ጭምር መሆኑን ልብ ልንለው ተገቢ ነው። ታላቁ መልእክተኛ እንደተናገሩትም ዱዓ ብዙ ነገሮችን መከላከል እንዳለ ሆኖ መታያው ግን እንደሚለያይ ያስቀምጠዋል። በዚህም ቅጽበታዊ ችግሮችን ከመቅረፍ ጀምሮ ከሞት በኋላ ባለን ሕይወት በጸጋ ጸጋን በማጎናጸፍ እንደሚጠቅም እናያለን። ገና በወጣትነቷ በአንድ የከሰፉ የሐሴት ሕይወት በረዶ ወደ ሆነው ኑሮዋ መጥለቋ እየታሰባት ባሏን ወደ እስር ቤት እየሄደች ታጽናናው ጀመር። በመሀል ልጅ ባይወልዱ ኖሮ ሀሳቧ እርሷም ወደማታውቀው ሀገር በሮ መጥፋት ነበር። የፋፋው ሕፃን ግን አሳሳትና ልቧን ወደ ጨለመው ቤቷ መራት። በእምነት ባሏ ከእርሷ ይሻላል። የታሰረው በተጨባጭ ጥፋተኛ ሆኖ አይደለም። አንድ በሀብት የተሻለ ጓደኛው በእርሱ ስም ንግድ ፍቃድ እንዲያወጣለት አድርጎ በሰራበት ደባ ነው። ይሄ ደግሞ በእርሱ ላይ ብቻ ሳይሆን በብዙዎችም ላይ የሚደርስ ደካማ ተግባር ነው። ክህደት በኢማን ላልጎለበተ ማህበረሰብ የሚለመድ ክንዋኔ ነው። ወዲህ የታሰረው ሙሽርነቱን ያልጠገበ ጎልማሳ አላህ አንዳች መውጫ ቀዳዳ እንደሚያበጅለት በእርግጠኝነት ያምናል። ይህንንም እውነታ ራሱ አላህ ተናግሮታል። አላህን የሚፈራ ለሆነ በእርግጥም መውጫ ቀዳዳ ያበጅለታል። ጠቅላይ የህይወቱን ምሰሶ በዚህ መልኩ ነው ማቆም የሚፈልገው። ሚስቱ ልትጠይቀው ስትመጣ በቻለው መጠን ጥሩ ጥሩ ኢስላማዊ ጽንሰ ሀሳቦችን እየነገረ ልቧን ያቀዘቅዝላታል። ከፊት የሚያስነብባት ደስታም ደስ እንዲላት ያግዛታል። አይዞሽ፣ አላህ ያለ አንዳች በጎ ምክንያት ለዚህ አልዳረገኝም ሲላት ብስጭት ብላ ሀሳቡን ትቃወመዋለች። እንዴት እንደዚህ ትላለህ? አላህማ አይወደንም ወይም ረስቶናል ወይም በፍቅራችን ከማለቷ ያቋርጣትና ረጋ ብሎ መምከሩን ይቀጥላል። በፍጹም፣ አላህ አዛኝነቱንና መጋቢነቱን መቼም የማይጠወልግ የፍትህ አምላክ ነው ብሏት ቀና ብሎ አይኖቿን ይመለከታል። እርሷን በፍቅር እያየችው እንባዋን መቆጣጠር ሲሳናት ታፈሰዋለች። ታዲያ ለምን ፍትህ ጌታ ከሆነ አንተ ባልሰራኸው ወንጀል እንድትታሰር አደረገህ ብላ የሙጤ ትይዘዋለች። እርሱም ለዚህ ምላሽ አለው። በመጀመሪያ ደረጃ ህጋዊ የንግድ ፍቃድ በስሙ ሲያወጣ በኃላፊነት ተቀብሎ እንዲሰራበት ይጠበቃል። እዚህ ላይ ለእርሱ የተሰጠውን ኃላፊነት ለሌላ ሰው አሳልፎ ነው የሰጠው። ከዚያም ባለፈ አንዳንዴ ስለማገዝ ብለን ለሰዎች የምንሰራው በጎ ስራ በእነርሱ ዘንድ እንደ ሞኝ የሚያስቆጥር ሆኖ ክፋት ይሰሩብናል። ከሁሉም በላይ የሆነ የእውነተኛ ፈራጅ አምላክ መኖሩን ይዘነጉትና በስሙ እስከ መነገድ ይደርሳሉ። በዚህ ምክንያት የበርካታ እውነተኞች ቤት ከመዝመሙም በላይ ሊፈርስ ይችላል። ወዲህ የታሰረው ጎልማሳ ታሪክ የዚሁ መሳሪያ ነው። ታሪኩን መውሰድ የፈለግኩት መታሰሩን ለመግለጽ ወይም ትዳሩ አደጋ ላይ መውደቁን ለማመላከት አይደለም። በአላህ ላይ ያለው እምነት ይበልጥ ከመጨመሩም በላይ በሚስቱ ላይ እየተጫወተ ያለው ሚና አስደናቂ በመሆኑ ነው። ሚስቱ እርሱ በታሰረበት ሰሞን ለሚያየት ሁሉ ጠንካራ አማኝ ነበረች። የሶላት ሰዓቶቿን ጠብቃ ትሰግዳለች። ለሊት ማሙሽን አስተኝታ ደግሞ ፈጣሪዋን ትማጸናለች። ይሄ ድርጊቷ እንኳን ለ21ኛው ክፍለ ዘመን ማህበረሰብ ቀርቶ ወዲያ እውነተኛ ለሆነው የኢስላም ዘመን ጠጋ ብትልም እንኳ ድርጊቷ ድንቅ ነበር። ያ ሁሉ የሚያስመሰግን ስራዋ ሁሉ ታዲያ አብሯት አልዘለቀም። ባሏ በተፈረደበት ማግስት ጀምሮ እንደ አቧራ ብን ብሎ ጠፋ። የግዴታ ሶላቶቿን እንዲያውም ለይስሙላ የሚከነወል እንጂ እንደ ቀድሞ በጉጉት ተጠብቀው የሚፈጸሙ አልሆኑም። ኢማን ይጨምራል፣ ይቀንሳል።
ይሄ እውነት ነው። መልካም ነገሮችን በመስራት ይጨምራል፣ በእኩይ ተግባራት ደግሞ ይቀንሳል። የታወቀ ኢስላማዊ መርህ ነው። ለመሳሪያ የሚውል ከሆነ ደግሞ በገጠመኝ ላይ የሚዋቀር ይሆናል። ጉዳዩ እንዲፈጸምለት መንፈሳዊ ሆኖ ገጽታውን ሲማጸን የነበረ አማኝ ጉዳዩ ከተሳካለት በእምነቱ ይቀጥላል፣ ካልተሳካለት ቸልተኛ ይሆናል። በትዳሯ እንከን የገጠማት ይቺ ወጣትም እምነቷን ለመሳሪያነት ልትጠቀምበት አሰበች። ሳይሳካለት በመቅረቱ ደግሞ ቸልተኛ ሆነች። ባሏ ከመታሰሩ በፊት ሰነፍ አማኝ አልነበረም። እንደውም እንከን ሲገጥመው ከሚስቱ በተቃራኒ ይበልጥ አማኝ ሆነ እንጂ እርሷ አንተ ባልሰራኸው ወንጀል እንዴት ስትታሰር ዝም ብሎ ያይሃል? ፍትህ ማስከበር እንዲህ ነው ስትለው እንኳ ፈገግታው እንደጨመረ በትክክል አላህ ፍትህን ይሞላል እንጂ አያጓድልም ነበር ያላት። በዚህም ሀሳብ ተበሳጭታ፣ ምክንያቱ የእርሱ ሀሳብና የተፈጸመው እውነታ እርስ በርስ የሚጣረን ነው። እርሱ ባልሰራው ወንጀል እስረኛ ሆኗል። ትዳሩ መከራ ላይ ወድቋል። እንዲታሰር ምክንያት የሆኑት ግን ደስተኞች ናቸው። ሀብታቸው ከእርሱ በላይ ነው። እንዲያውም እርሱ እኮ ቤቱን ሳያጓድል መምራት ችሏል እንጂ ጠቀም ያለ ጥሪት ያለው ሰው አይደለም። ታዲያ የት ላይ ነው የፍትህ እውነት የሚታየው የሚለው ጥያቄ ነው እረፍት የነሳት። ግልጽ ሆኖ ልቧን ማሳረፍ ያልቻለው። ይበልጥ ባሏ በእርሱ ላይ አላህ ፍትህ እንደሚፈጽምለት ማመኑ ደግሞ የግራ መጋባት መጠኗን ከጣሪያ በላይ አውጥቶባታል። ወደ ማረሚያ ቤት ወርዳ ባገኘችው ቁጥር ከእርሷ ይልቅ እርሱ ደስተኛ ነው። እርሷ ከምታጽናናው ይልቅ እርሱ ብዙ ሀሳቦችን አቅሎላት ነው ወደ ቤት የምትመለሰው። ይህ እንዴት ይሆናል? የደበቀኝ አንዳች የወንጀል ሚስጥር ይኖራል? ምናልባት ከባድ ወንጀል ሰርቶ 2 ዓመት ብቻ ሲፈረድበት ደስ ብሎት ይሆን ብላ እስከምታስብ ድረስ እስረኛ አይመስልም ነበር። ፍልቅልቅና ደስተኛ ባህሪው እንዲያውም ከወትሮ ተለየባት። እርሷ ቀን በቀን በጭንቀትና በብስጭት ነው የምታሳልፈው። ሁሌም ምሽት በመጣ ቁጥር ይጨንቃታል። ብቻዋን ተኝታበት የማታውቀውን ከዛ ሰፊ አልጋ ላይ ስትወጣ የሆነ ዘንዶ መጥቶ የሚጠመጠምባት ይመስላታል። እርሱ በማረሚያ ቤት ደስተኛ ነው። ከፈጣሪው ጋር ያለውን ፍቅር አጠናክሮ ቀጥሏል። ሰዎች በመከራ ጠንካራ የሚሆኑባቸው አጋጣሚዎች አልፎ አልፎ መታየታቸው የተለመደ ነው። አሁን በማረሚያ ቤት የሶላት ሰዓቱ አያልፍበትም። እዚህ የወንጀል ውጤት እንጂ በተጨማሪ የሚሰራ ወንጀል እምብዛም ነው። ማረሚያ ቤት ለተሰራ ወንጀል ማስተካከያ የሚሰጥ እንጂ ወንጀል የሚሰራበት ስፍራ አይደለም። ስለዚህ በስህተታችን መጸጸት ለሚያልሙ ሰዎች ጥሩ አጋጣሚ ማለት ይቻላል። በሕግ የቅርብ ክትትል ስር የሚያደርግ ግዛት ነውና ማንም ሰው ተጨማሪ ወንጀል እንዳይሰራ ይጠነቀቃል። በአላህ ላይ ወንጀል እንድንሰራ የሚያደርጉ ምክንያቶች አንዱ በቅርብ እያየነው የሚከታተለን ጠባቂ አላህ ስላላበጀልን ሊሆን ይችላል። ምንም እንኳ በሁለቱ ትከሻዎቻችን ላይ መልካም እኩይ ምግባሮቻችንን የሚመዘግቡ የፈጣሪ አቃቢ ሕግ መላእክ የተመደቡ ቢሆንም ስለማናያቸው በስራችን ነፃነት ይሰማናል። ይህም መልካምና ክፉ ምግባራትን ለይተን በነፃነት ያለማንም ጣልቃ ገብነት እንድንፈጽም ይረዳናል። በማረሚያ ቤት የተማረው ብዙ ነገር አለ። ከምንም በላይ ራሱን እንዲመለከትና የነበረበትን ማንነት ማህበረሰብ በሚገባ እንዲፈትሽ ጥሩ የእፎይታ ጊዜ ችሮታል። ያኔ በግብይት ስፍራው ወቅት ይከውናቸው የነበሩ ስህተቶችን ዛሬ ግልጽ ሆኖለታል። ውሸት እንደ እውነት ሆኖ የነገሰችበትን የመርካቶ ከተማ በሚገባ የመረመራት ወህኒ ቤት ከወረደ በኋላ ነው። የገዛ ጓደኞቹ በንግድ ፍቃድ ስም ክህደት ቢፈጽሙበትም በርካታ ገበያ በዚህም ላይ የሚሰራ ደባ መኖሩን አውቋል። ሰዎች በፈጣሪ ስም ምንም ሳይከብዳቸው የሚነግዱበትን ገጽ አንብቧል። በአላህ ስም ምሎ ማታለል ከስፍራው ውሎ ላደረ አዲስ አይሆንበትም። የሚገርመው የሶላት ሰዓት ደረሰ በተባለ ቅጽበት ሁሉም ጓዙን ጠቅልሎ ከሰላቱ የሚሮጥ መሆን ነው። ለዛሬ ያስኩላችሁ ይህንን ነው። በክፍል 3 እስከምንገናኝ መልካም ጊዜ።
أنت ذكرى صانع.